የኢትዮጵያ ፕሪሚየር ሊግ ከ13 ቀናት ረፍት በኋላ ተመልሷል። 27ኛ ሳምንት ላይ ደርሷል። በጣም ወሳኝ ምዕራፍ ላይ ነው የደረሰው ፕሪሚየር ሊጉ። በቀሪ አራት ጨዋታዎች እንግዲህ የሚወርዱ ቡድኖች እንደዚሁም ሻምፒዮኑ ይታወቃል። ለብሔራዊ ቡድኑ የዓለም ዋንጫ ማጣሪያ ምክንያት ለ13 ቀናት ተቋርጦ ነበር። የ26ኛ ሳምንት ጨዋታዎች ከተደረጉ በኋላ ከ13 ቀን በኋላ ዛሬ በሚደረጉ ሁለት ጨዋታዎች በ27ኛ ሳምንት መርሃ ግብር ፕሪሚየር ሊጉ ይጀምራል። ፕሪሚየር ሊጉ ዛሬ 9 ሰዓት ላይ ሲጀምር በፕሪሚየር ሊጉ የዋንጫ ተፎካካሪዎች መካከል የሚደረገው ፍልሚያ ተጠባቂ ነው። ኢትዮጵያ ንግድ ባንክ ከባህር ዳር ከተማ ናቸው የሚገናኙት 9 ሰዓት ላይ። እንግዲህ ለዋንጫ ከሚፎካከሩ ሶስቱ ቡድኖች መካከል ሁለቱ እርስ በርስ የሚገናኙበት ነው። ኢትዮጵያ ንግድ ባንክ ካሸነፈ በባህር ዳር ከተማና በኢትዮጵያ ንግድ ባንክ መካከል ያለ የነጥብ ልዩነት 14 ይሆናል። ባህር ዳር ከተማ ሙሉ በሙሉ ሶስት ጨዋታዎች እየቀሩ ከሻምፒዮንነት ፉክክሩ ይወጣል። ባህር ዳር ከተማ ካሸነፈ ልዩነታቸው ወደ 8 ነጥብ ዝቅ ይላል። ቢያንስ ለቀጣይ ጨዋታ ባህር ዳር ከተማ አሁንም የዋንጫ ተስፋ ኑሮት መቀጠል ይችላል። ኢትዮጵያ ንግድ ባንክ የሊጉ ከፍተኛ አስቆጣሪ ቡድን ነው። ጎሎችን የሚያስቆጥር፣ በጣም ጥሩ እግር ኳስ የሚጫወት፣ ከኳስ ጋር ምቾት የሚሰማቸውን ተጫዋቾች የያዘ፣ ጥሩ ኳስ possess የሚያደርግ ቡድን ሆኖ ተመልክተነዋል። በዚህ ምክንያት የሊጉ ከፍተኛ አስቆጣሪ ሆኖ ቀጥሏል። 50 ጎሎችን አስቆጥሯል። በመከላከልም አራተኛ ደረጃ ላይ የተቀመጠ ቡድን ነው። የሊጉ ምርጡ ተከላካይ ቡድን ባህር ዳር ከተማ ነው። 19 ጎሎች ብቻ ናቸው የተቆጠሩበት። ከዛ ቀጥሎ 20 ጎሎች ብቻ የተቆጠሩበት ሀዲያ ሆሳዕና ይከተላል። ኢትዮጵያ ንግድ ባንክ በመከላከሉ አራተኛ ደረጃ ላይ የሚቀመጥ ቡድን ነው። ስለዚህ በሁለቱም መስመር ሚዛኑን የጠበቀ ቡድን ሆኖ ተመልክተነዋል። ዘንድሮ በጸሎት ልዑል ሰገድ የገነባው ኢትዮጵያ ንግድ ባንክ አሁን የሚገኝበት ቦታ በትክክል የሚመጥነው፣ በትክክል የሚገባው፣ ሻምፒዮንነትም የሚገባው ቡድን እንደሆነ ተመልክተናል። ከቅርብ አምስት ጨዋታዎቹ አራቱን አሸንፎ አንድ አቻ ተለያይቷል። ፕሪሚየር ሊጉ ከመቋረጡ አስቀድሞ ያደረገውን የመጨረሻ የ26ኛ ሳምንት ጨዋታ 1-0 ነው ያሸነፈው። ተጋጣሚው ደግሞ ፋሲል ከነማ ነበር። ስለዚህ ከትልልቆቹ ቡድኖች ጋር በሚያደርጋቸው ጨዋታዎች ላይ እንኳን አሸናፊ የሆነ ነጥቦችን የሚሰበስብበት መንገድ አሁን የተገኘበትን የፕሪሚየር ሊግ መሪነት ያስገኘለት ጥንካሬው ነው። በኢትዮጵያ ንግድ ባንክ በኩል 18ኛ ሳምንት ላይ በመቻል 2-0 ከተሸነፈ በኋላ በቀሪ ጨዋታዎች ወይም ከ18ኛ ሳምንት በኋላ በተደረጉ ስምንት ተከታታይ ጨዋታዎች አልተሸነፈም ኢትዮጵያ ንግድ ባንክ። ተጋጣሚው ባህር ዳር ከተማን ከተመለከትን በደረጃ ሶስተኛ ደረጃ ላይ ተቀምጧል። በመካከላቸው የ11 ነጥብ ልዩነት ነው ያለው። በማስቆጠር ጥሩ አይደለም። ኢትዮጵያ ንግድ ባንክ ከአንደኛ እስከ 10ኛ ደረጃ ካሉ ቡድኖች ዝቅተኛ አስቆጣሪ ቡድን ነው። የሊጉ ምርጡ ተከላካይ ነው፣ ግን 19 ጎሎች ብቻ ነው የተቆጠሩበት። በሊጉ እስካሁን በ26 ሳምንታት ጉዞ ውስጥ ትንሽ የጎል መጠን የተቆጠረበት ቡድን ባህር ዳር ከተማ ነው። ግን በማጥቃቱ ጥሩ ስላልሆነ፣ በተለይ ደግሞ ከፊት ካሉት ቡድኖች አንጻር ስንመለከተው ዝቅተኛ አስቆጣሪ ቡድን በመሆኑ አሁን የተገኘበትን ደረጃ ይዟል። ከዚህ የተሻለ ቦታ ሊገኝ ይችል ነበር። በመከላከሉ የነበረውን ጥንካሬ ቢያንስ በማጥቃቱም ትንሽ መጨመር ቢችል፣ ግን ማንም ሳያስበው እዚህ ቦታ ላይ የተገኘ ቡድን መሆኑን ደግሞ ማሰብ አለብን። ባህር ዳር ከተማ በዝምታ ተጉዞ እስከ 26ኛ 27ኛ ሳምንት ድረስ ለዋንጫ የሚፎካከር ቡድን ሆኗል። ከቅርብ አምስት ጨዋታዎቹ ሶስቱን አሸንፎ ሁለት አቻ ተለያይቷል። 26ኛ ሳምንት ላይ ከወላይታ ዲቻ ጋር ያለ ጎል 0-0 ከተለያየ በኋላ ነው ወደ እረፍት የሄደው ባህር ዳር ከተማ። አስቆጣሪ ቸርነት ጉግሳ መጎዳቱ ደግሞ በቅርብ ጨዋታዎች ላይ ቡድኑን ለተመለከትንበት ጎል የማስቆጠር ችግር ዋና ምክንያት አድርገን ማንሳት እንችላለን። ለመጨረሻ ጊዜ ባህር ዳር ከተማ የተሸነፈው 14ኛ ሳምንት ላይ ነው። በሀዲያ ሆሳዕና 1-0 ከተሸነፈ በኋላ ከዛ በኋላ 13 ተከታታይ ሳምንታትን ወይም 13 ጨዋታዎችን ሳይሸነፍ እዚህ ደረጃ ላይ ተገኝቷል። ዛሬ በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት 9 ሰዓት ላይ የሚደረገው የኢትዮጵያ ንግድ ባንክና ባህር ዳር ከተማ ጨዋታ ከዚህ ሳምንት ተጠባቂ መርሃ ግብሮች መካከል ዋናው ነው። 12 ሰዓት ላይ ወልቂጤ ከተማ ከኢትዮጵያ ቡና ያደርጋሉ ይገናኛሉ። ለወልቂጤ ከተማ በጣም አስፈላጊ ጨዋታ ነው። ወልቂጤ እንግዲህ ከሻሸመኔ የ2 ነጥብ ልዩነት ነው ያለው። ሻሸመኔ ነጥብ ማግኘት ጀምሯል። ወልቂጤ ከተማ ግን እስካሁን ነጥብ ማግኘት ርቆታል። 19ኛ ሳምንት ላይ ወላይታ ድቻን 1-0 ካሸነፈ በኋላ በሰባት ተከታታይ ጨዋታዎች ማሸነፍ አልቻለም። ብዙ ጎል የተቆጠረበት ሁለተኛው ቡድን ነው። 35 ጎል ተቆጥሮበታል። መውረዱን ለማረጋገጥ የተቃረበው ሀምበሪቾ ድራሜ 50 ጎሎች ተቆጥሮበታል። ከሱ ቀጥሎ በሊጉ ብዙ ጎል የተቆጠረባቸው ሻሸመኔ ከተማና ወልቂጤ ከተማ ናቸው። 35 35 ጎሎች ተቆጥረውባቸዋል። የሊጉ ደካማ የአጥቂ መስመር ወልቂጤ ከተማ ነው። 10 ጎሎች ብቻ ነው ያስቆጠረው በ26ኛ ሳምንት። ሀምበሪቾ ዱራሜ እንኳን የደረጃ ሰንጠረዡ ግርጌ ላይ ሆኖ በጣም ከፍ ያለ ምስቅልቅል ውስጥ ተገኝቶ 11 ጎሎችን አስቆጥሯል። ወልቂጤ ከተማ ግን 10 ጎሎችን ብቻ ነው ያስቆጠረው እና ከፊት በጣም ደካማው የሊጉ ቡድን ወልቂጤ ከተማ ነው። በመከላከሉም በተመሳሳይ ሁለተኛው ብዙ ጎል የተቆጠረበት ቡድን ነው እና ወልቂጤ በጣም በጣም ተአምር የሚፈልግ፣ በተለይ ደግሞ የሻሸመኔን መሸነፍ የሚጠብቅ ቡድን ሆኗል። በሊጉ ለመትረፍ በብዙ ጨዋታ የተሸነፈ ሁለተኛው ቡድን ነው። 16 ጨዋታዎችን ተሸንፏል። ተጋጣሚው ኢትዮጵያ ቡናን ስንመለከት በደረጃ አራተኛ ደረጃ ላይ ተቀምጧል። ሚዛኑን የጠበቀ ቡድን ሆኗል። ከከፍተኛ አስቆጣሪ ቡድኖች መካከል ነው። 43 ጎሎችን አስቆጥሯል። በመከላከልም ከጥሩዎች መካከል ነው የሚገኘው። ዝቅተኛ ጎል ከተቆጠረባቸው መካከል ነው። በ26ኛ ሳምንት ሀምበሪቾ ድራሜ ላይ ስድስት ጎሎችን አስቆጥሮ 6-1 አሸንፎ ነበር ወደ እረፍት ያመሩት። ስለዚህ ኢትዮጵያ ቡና አሁንም የተሻለ ደረጃን ይዞ ለማጠናቀቅ ቀሪ ጨዋታዎችን ማሸነፍ ይኖርበታል። ያንን ማድረግ የሚያስችል ቁመናም ላይ ይገኛል። ፕሪሚየር ሊጉ ነገም ሲቀጥል 9 ሰዓት ላይ ፋሲል ከመቻል የሚያደርጉት ሌላ የዚህ ሳምንት ተጠባቂ ጨዋታ ነው። የዋንጫውን ማረፊያ ሊወስን የሚችል ጨዋታ ይመስላል። ዛሬው ኢትዮጵያ ንግድ ባንክ ካሸነፈና ነገ መቻል በፋሲል ከነማ የሚሸነፍ ከሆነ ኢትዮጵያ ንግድ ባንክ የዋንጫውን አንድ ጆሮ ብቻ ሳይሆን ከሁለተኛውም ጆሮ የተወሰነውን part መያዝ የሚችል ይመስላል። 12 ሰዓት ላይ ድሬዳዋ ከተማ ከቅዱስ ጊዮርጊስ ይጫወታሉ። ቅዳሜ ሐዋሳ ከአዳማ 9 ሰዓት ላይ፣ ሀምበሪቾ ከሲዳማ 12 ሰዓት ላይ። የሳምንቱ የመጨረሻ ጨዋታ እሁድ ወላይታ ድቻን ከሀዲያ ሆሳዕና 9 ሰዓት ላይ ያገናኛል። ሻሸመኔን ከመድህን ደግሞ 12 ሰዓት ላይ የሚያገናኘው የሳምንቱ የመዝጊያ ጨዋታ ነው። እየተከታተላችሁ የነበራችሁት ስፖርትስ መረጃ ዴይሊ ነው። ስለተከታተላችሁን እናመሰግናለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትዘንጉ። Like፣ share ና comment ማድረግም እንደዚሁ የማይዘነጋ ተግባር ይሁን። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።